ነው የሰፈር ሽማግሌዎች የመሰከሩላት። እና ከዛ በኋላ በምንም በማይታወቅ ነገር የአቤል የእንጀራ አባቱ መጥቶ በሳምንት ውስጥ ሽማግሌ ተልኮ ሰርግ ተደግሶ አጣድፎ ነው የወሰዳት እንጂ እሷ በእንዲህ ነገር ምትሄድ አልነበረችም። ግን አባትህን ብር ስላለው ከብዙ ሰዎች ጋር ስለሚተዋወቅ በሳምንት ውስጥ ለምን ጉዳይ እንደመሆን ሳይታወቅ አጣድፎ ወሰዳት ነው ብሎ ነው የተናገሩት። የእንጀራ አባቱ እናቱ ምን ብላ ምን እንዳለች ታውቃላችሁ? አንተ ቤት አትሆንም፣ ክፍለ ሀገር ለስራ ክፍለ ሀገር ለስራ ብለህ ትወጣለህ ወይ ትዳር መስርተህ ትኖራለህ ይሆናል ብላው ነበር። አቤልን አባትህ አይደለሁም ብሎ የነገረው ቀን ማለት ነው። ግን እውነትም አሁን ትልቅ ህንፃ አለው። እዛ ግብቶ ሁለት ልጆች አሉት። የራሱ መኪና አለው። የቤተሰቡ ሀብት አለው። ግን በዛ ልክም ብዙ ሰው የጎዳ፣ ብዙ ሰዎችን ያታለለ፣ የብዙ ሰዎችን ንብረት የቀማ የሚኖር አባት ነው ያለህ፣ እንጀራ አባቱ ነው። ስለዚህ ሚስት አለው፣ ትዳር አለው፣ ህይወት አለው። በአብዛኛው እዚህ ነው የሚኖረው። እኔ ቤት እሄዳለሁ። ምክንያቱም የአቤል ወላጅ እና አባቱ የሚያውቅ ሰው ነው የመጡት። ሁለት ሽማግሌዎች ናቸው የመጡት። ስለዚህ አንደኛው ከእንጀራ አባቱ ጋር ጓደኛሞች ናቸው እና ትዳር እንዳለው፣ ልጆች እንዳሉት፣ ወጣት ሴት አግብቶ እንደሚኖር፣ ምን የመሰለ ህንፃ እንዳለው፣ መኪና እንዳለው፣ ሀብት እንዳለው፣ ጥንቁልና ላይ እንደሚሰራ፣ ብዙ ሰዎችን ህይወት እንደሚያበላሽ ምናምን ነው የነገረው። ያው አባትህ እንጀራ አባትህ አዲስ አበባ ሲሄድ ሌላ ሰው ነው፣ እዚህ ሌላ ሰው ነው። እኔ ብዙ የደበኩት ሚስጥር አለ። እኔ ብዙ የደበኩት ሚስጥር አለ። አታዋጣጣኝ ልጄ። ስለዚህ ሚስት እንዳለው ትዳር እንዳለው በደንብ ነው ማውቀው፣ ቤቱ ይሄዳለሁ ብሎ ነው እንትን ያሉት። እሺ አሁን አባቴ የት አለ ብሎ ሲጠይቅ ጊዜ አባትህማ ከእናትህ ጋር በዛ ሰዓት ሽማግሌ ተልኮ በሰርግ ድል ባለ ሰርግ ይጋባሉ ብሎ ሁሉም ሰው ወስኖ እነሱም እንደዛ ወስኖ በተቀመጡ ሰዓት ነው የእንጀራ አባትህ መጥቶ በብር አታሎ ምን ብሎ በምን ምክንያት እንደሆነ ሳይታወቅ በ8 ቀን ሁሉ ነገር ጨርሶ ነው ይዘዋት ወደ አዲስ አበባ የሄደው። እና በዛ ሰዓት አባትህ አብዶ ምን ብሎ ጫት የቃመ ምን ያለ አብዶ ነው በየመንገድ መሄደው የነበረው፣ ግን አሁን አዲስ አበባ ሄደዋል ነው ያለው። በዛ ሰዓት እንደዛ ሲለው ጊዜ አቤልን ስቶ ነው የወደቀው። ማመን አቅቶታል። ምክንያቱም ወላጅ አባት ነው፣ ወላጅ አባት ነው። በዛ ሰዓት እናቱ ወይ ትዳር ሊኖርህ ይችላል፣ ሌላ ሴት አግብተህ ይሆናል ብላ ስትጠይቀው ጊዜ ለምን እንደዛ አልሽኝ? እኔ ያለችኝ አንድ ልጄ ናት፣ እሷን ይዤ ከዚህ ቤት እወጣለሁ፣ አንቺም አላቅሽም ልጅሽም አላቀውም። በቃ አንድ ልጄ ነበር፣ በአንተ የመጣ ነው የሞተው። የስራ ቁም ስልህ እምቢ ብለኸኝ፣ እንደዛ ብለኸኝ፣ እንደዛ ብለኸኝ ነው ያለው ነበረው። በእርግጥ ክፍለ ሀገር የሚወጡ ሰዎች ብዙ ማመን ከባድ ነው። ይሄ ተሳቢ መኪና ምናምን የሚነዱ ሹፌሮች ከባድ ናቸው። በሄዱበት በሙሉ ከሴት ጋር ነው የሚተዋወቁት። ብቻ አላህ ይጠብቀን እንጂ በቃ ምንም አይመስላቸውም። በየቦታ ልጅ ቢኖራቸው ምንም አይመስላቸውም። እነዛ ልጆች ወይ አያስተዋውቀዋቸው እዚህ ጋር ወይ እዛ ጋር ወንድም አላችሁ እንደዛ ብሎ ምንም ያስተዋውቁት ነገር የለም። ወይ ራስ በራሳቸው ሊገቡ ይችላሉ። እኔ አንዳንዴ ወንድ ልጅ አባትም ወንድምም አለኝ ብቻ ከባድ ናቸው። ምክንያቱም በቃ በሄዱበት በሙሉ ማስረገዝ ብቻ ነው ስራቸው። ማለት ምንም አያስቡም። ለምን አስተሳሰባቸው የቱ ጋር እንዳለ አላውቅም። ያግቡ አያግቡ ማለት አይደለም፣ ያግቡ መብታቸው ነው። ግን በዛው ልክ ደግሞ ማለት ሰው አይተዋወቅም። ምሳሌ አሁን በአንድ ሚስቱ የወለደው በአንድ ሚስቱ የወለደው ሊገቡ ይችላሉ፣ አይተዋወቁም። ያ ስለሆነም ማስተዋወቅ ግድ ይላል። ግን በተለይ ሹፌሮች በሄዱበት በሙሉ ነው የሚወልዱት። ለምን እንደሆነ አላውቅም። ምክንያታቸው ምን እንደሆነ እስኪ አንድ ቀን interview እናደርጋቸዋለን፣ ለ interview ስንደርስ ማለት ነው። እና አቤል አባቱ በዚህ ሁኔታ መስማቱ በጣም ይከብድ ነበረ። ግን አቤል በጣም ጀግና ወንድ ነው፣ በጣም። ምክንያቱም ከትላንት ወዳም አባቱ እኔ አባትህ አይደለሁም አባትህን ፈልግ፣ እናትህ ከኔ በፊት እርጉዝ ነበረች፣ እኔ ሳላገባት በፊት እርጉዝ ነበረች፣ ጓደኛ ነበራት ምናምን ብሎ ሲያወራው ጊዜ በጣም ጀግና ሆኖ ነው ተቋቁሞ ነው ያወራው ነበረው። ዛሬም ያው አባትህ ጫት የቃመ በየመንገድ በየጎዳና የሄደ ነው ምናምን ምናምን ብሎ ማለት እሷ አግብቶ ሲሄድ ጊዜ በዛ ሰዓት ነው ራሱ የሳተው ምናምን ብሎ ሲነግሩ ጊዜ በቃ ማመን አቃተው እኮ ማመን አቃተው። ወደቀ። ሽማግሌዎች አባብሉት ለምን ተናገር እንደሚሉ ያክል ነው በጣም የተጸጸቱት ሽማግሌዎቹን። አባቶች ናቸው፣ ትላልቅ አባቶች ናቸው። ግን ከዛ በኋላ ራሱን አረጋግቶ ተነስቶ እያንዳንዱ ነገር ጠየቀ። ያው የአባቱም ያኔ የእንጀራ አባቱ ሚስት ከነ ልጆቿ ሂዶ እንዲጠይቅ ቀስ አድርጎ አሳይተውት ያለውን ሁኔታ እንዲያወጣ ነው እንዳለ ከሽማግሌዎቹ ጋር ጨራርሶ ምናምን አባቱ ደግሞ ወደ አዲስ አበባ ተመልሷል ተባለ። ማለት እንጀራ አባቱ ለማ ነው የሚባለው። ለማ ሳይሆን ወላጅ አባቱ በሱ የመጣ ነው እንደዛ የሆነው። ብቻ ከአባቱ ጋር ተገናኝቶ ደስተኛ የሚሆን ምንም ቢሆን አቤል በጣም ጥሩ ልጅ ነው። በጣም ጥሩ ልጅ ስለሆነ አባቱ ያሳክመዋል። አንዳንዴ እኮ እኛ ከጎናችን አይዟችሁ አብሽር የሚለው ሰው ከሌለ ጤነኛ ሰው እኮ ያብዳል። ጤነኛ ሰው ያብዳል። የሰው ልጅ እንክብካቤ ያስፈልገዋል። እና አሁን ይህን የመሰለ ጀግና ወንድ አለው። ተንከባክቦ አባቱን አሳክሞ ባለበት ፈልጎ አጥቦ ልብስ ቀይሮለት አይዞህ አብሽር ስለው እንደ በፊቱ ይመልሳል። ወላኪን ህይወቱ በሙሉ በእንዲህ ነገር ማጨለም፣ ህይወቱ እንዲያጨልሞ ሜዳ ላይ መጣል አግባብ ነው አግባብ አይደለም። ምክንያቱም እሱ ሁለት ሚስት አግብቶ ልጆችን ወልዶ የመራ ነው። ግን የአቤል አባትም በቃ አቤል ብቻ ነው ያለው ማለት ነው። አላገባም ምን አላለም። በጣም ከባድ ነው። አንዳንዴ እኮ ቤታችን ውስጥ ያለው ሳናቅ እኮ ነው እኛ ውጭ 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 የምናጣረው። አሁን አቤል የስንት ሰዎች እንባ ነው የሚያብሶ የነበረው። ስንት ወንጀለኞች ነው የያዘው። ስንት ነገር በዛኔ ያ በጅብ እቃ ጭኖ ያስገባል የተባለው ሰውዬው የእሱ case ከጀመረ በኋላ፣ እሱን case ከያዘ በኋላ እኮ ነው ይሄ ፊትና በሙሉ የተከታተለው። ምክንያቱም እነሱ ነው ወንድሙ ያገቱት እንጂ ሌላ ሰው አይደለም። ጠንቋይ ተብዬው ሀብታም ነው ስለተባለ ሰው አለው ይሆናል አገተው። ወንድሙ አገተው፣ መጨረሻ ገደሉት። እና ምንድነው ልላችሁ የፈለግኩት፣ ቤቱ ውስጥ አባቱ ሌላ ሚስት አግብቶ እዛ ክፍለ ሀገር ላይ ብዙ ወንጀል የሰራ፣ ብዙ ሰዎችን ያገተ፣ የሀብታሞችን ብር የቀማ፣ ይህን ያህል ሲሰራ የእንጀራ አባቱ ምንም ነገር ሳያውቅ የውጭ ነው የሚያጠራው ነበረው። አንዳንዴ ቤታችን ሳናጸዳ ደጅ ማጽዳቱ መጨረሻው ይሄ ነው ማለት ነው። እና አቤል አሁንም ቢሆን ሁሉ ነገር ይስተካከላል በአላህ ፍቃድ። ራስህን ጠብቀህ ግን እኔ አድናቂህ ነኝ። በጣም ነው የማደንቅህ። በዚህ ልክን ተረጋግተህ አባትህን መፈለግ፣ ከ28 አመት በኋላ የአባትነት ጥያቄ መፈለግ መጠየቅ፣ ከ28 አመት በኋላ አባትህ እኔ አይደለሁም ሲልህ፣ ከ28 አመት በኋላ አባትህ የወለደህ አባትህ የት እንዳለ አውቀሃል። እንኳን ደስ ብሎሃል። ይህም ትልቅ ነገር ነው። አንድ ነገር ሲመጣብን በህይወታችን ላይ፣ መጥፎ ሆኖ አንድ ነገር በህይወታችን ላይ ሲመጣ ከጀርባው ጥሩ ነገር እንደሚመጣ በ100% እርግጠኛ ነን፣ እርግጠኛ ነኝ። ምክንያቱም እኛ አንድ ነገር መጥፎ ነገር ሲመጣብን ጊዜ ይሄ መጥፎ ነው ነው የምንለው። በቃ ሁሉ እስከ መጨረሻ ህይወታችን የሚያጭን ይመስለናል። ነገር ግን አይደለም። አላህ ሱብሃነሁ ወተዓላ ከጀርባው ጥሩ ነገር ይዞልን ይመጣል። እና አቤል ወንድማችን መጥፎ ነገር ቢያጋጥምህን ከጀርባ ደግሞ ወላጅ አባትህን አግኝተሃል። ወላጄ ነው ብለህ እስካሁን ኖርክ ነበር፣ ግን እሱ ውስጡ ያወቀ ደብቆ አንተ ባለማወቅህ አባቴ ብለህ ኑረህ ዛሬ በዚህ እድሜ ላይ ወንድም ባጣህበት ሰዓት ላይ አባት አይደለሁም ማለት ከባድ ነው። ግን አንተ ያ ሁሉ ተቋቁመ፣ የወንድምህን ሞትም ተቋቁመ፣ ሀዘኑ ተቋቁመ ይህን በዚህ ልክ መንቀሳቀስህ በጣም አድናቂ ነኝ። በርታ፣ ጀግና ነህ፣ አንተ ጀግና ነህ። አሁንም ጀግና አባትህ ከፈለግ ታገኘዋለህ። ጎበዝ እናትም አለችህ። እናትህ ማበረታት አለብህ። ያው በቃ ሰውየው አድርጎታል። ብቻ አንተ ጥሩ ነገር ለመስራት ሞክር ነው ምለው። ይህ ጀግና ወንድማችን ደግሞ እኛ ሁላችንም ማበረታት አለብን። Subscribe ያላደረጋችሁት ደግሞ subscribe አድርጉት። ደስ ይበለው።
በቃ ደስ ይበለው። ምክንያቱም ብዙ ነገር ተደራርቦበታል። ወንድሙ ማጣት፣ እናት ከአባቱ ጋር መጋጨቱ አሰባችሁት። እንደገና ደግሞ አባቴ አይደለህም ማለት፣ ሁለተኛ ደግሞ አባቱ አብዶ እንደዚህ በየበሄድበት ጫት በየምንድነው በረንዳ ጫት የቃመ ምን ያለ በዚህ ልክ እነዚህ ነገሮችን መደራረብ በጣም ይከብዳል። ግን ይሄ በሙሉ ተቋቁሞ እንደዚህ መሄዱን በጣም ጎበዝ፣ በጣም ጀግና ነው። እኔ እንኳን አንዱን መቋቋም አልችልም ነበር። አላህ ነው ይህን አቅም የሰጠ፣ አሁንም አቅም ይስጠ። ቤተሰብ ያላደረጋችሁት ሁላችሁም ቤተሰብ አድርጉት፣ እናበረታታው። እንደዚህ ጥሩ ጥሩ ጀግኖችን ደግሞ ማበረታት ግድ ይለናል። ግን እኛ ችግራችን ምንድን ነው? እኛ ሰዎች ስንባል ጥሩ የሚሰሩ ሰዎች አንፈልጋቸውም። መጥፎ የሚሰሩ ሰዎች ጋር ነው ውሏችን፣ ስራችን። በቃ እነሱ መደገፍ ነው። ስድብ ስድብ መጻፍ፣ ሰውን ማንቋሸሽ፣ ከፍ ዝቅ ማድረግ፣ ያ ነገር እኮ መልሶ ለራሳችን ነው የሚከፍለን እንጂ ለማንም አይደለም። በሄዳችሁበት በሙሉ comment መጻፍ፣ ሰው ስራው ይሰራል። እናንተ ግን በ comment በዛው በዚህ ያ ቤት ምን ፈጠረ፣ ዛ ማን ምን ለቀቀ፣ ማን ቪዲዮ ለቀቀ ብላችሁ በየሚዲያ የሄዳችሁ comment የጻፋችሁ የተሳደባችሁ በእጃችሁ በራሳችሁ እጅ በራሳችሁ ስልካችሁ በገዛ ብራችሁ የገዛችሁ ስልካችሁ በገዛ እጃችሁን ወንጀል ትሰበስባላችሁ። ይቅርብን፣ እንዲህ ነገር አናድርግ። እስከ መቼ የምንኖርበት ነው? ሰው የፈለገው ነገር ይስራ፣ አለማየት፣ አለመከታተል እና እንደዚህ ጥሩ ጥሩ የሚሰሩ ሰዎችን ደግሞ ማበረታት ነው ያለብን እንጂ ያልሆነ ቦታ ሂደን መዋል የለብንም። አይጠቅመንና የሚጠቅመን ነገር ነው መስራት ያለብን እኛ። ሁሉም ሰው አላህ ነው የፈጠረው። አንድ ሰው ራሱ አስተካክሎ አይደለም የሚፈጥረው። እና አላችኋለሁ እንደዚህ ምላችሁ አንዳንድ አሽቃባጮች መታችሁ የምትሳደቡ ምንም በማያገባችሁ ነገር የምትሳደቡ ልጆች ስላላችሁ እኮ ነው። እኔ እኮ ስራዬ እኮ ነው የምሰራው፣ ስራዬ ነው የምሰራው፣ እኔ ስራዬ ነው የምሰራው። ስለዚህ መታችሁ በ comment ምርምርምጥ ከምትሉ ስሩ። ስራ ያዋጣል፣ ስራ ያስከብራል። ስለዚህ ስሩ። ስራን የመሰለ ነገር የለም። ስራ ለመስራት ነው ከሀገራችን ተሰደን የወጣ ነው ብር ፍለጋ። ግን እናንተ በመዳም ዋይፋይ ሰው ከፍ ዝቅ ከፍ ዝቅ የምታደርጉ ልጆች አላችሁ። ስለዚህ እናንተ እስኪ እነዚህ አቤልን አበረታቱት ከኛም ጭምር ማለት ነው። እኛ ሁላችንም አቤልን እናበረታታው፣ like እናድርገው፣ share እናድርግለት፣ ከፍ እናድርገው፣ 100,000 subscribe እናስገባው። ገና 50,000 subscribe ነው። ወደፊት እንዲሄድ ጠንከር እንዲል ማበረታት አለብን እላችኋለሁ። ውድ ቤተሰቦቼ ሁላችሁም ከልብ ነው የማመሰግነው። ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሰላማችሁን ይብዛልን፣ ሀገራችን አላህ ሰላም ያርግልን እላችኋለሁ። ይህ ሁሌ የዘወትር ዱአዬ ነው። Like፣ share፣ subscribe ያደረጋችሁ አበረታቶኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።